በቅርቡ በሚካሄደው የኢህአዴግ 10ኛ ጉባኤ ላይም የሀገሪቱን የፖለቲካ አቅጣጫ ለመወሰን የሚያስችለውን ፍኖተ ካርታ ይፋ አድርገው የለውጡን ተስፋ በአለት ላይ ያጸኑታልን ብዬ አምናለሁ። በተረፈ እስረኛ መፍታትና ስደተኛን ወደ ሀገሩ መመለስ በመሰሉ የሰንበት ስራዎች፣ እስረኛን መፍታትና ስደተኛን ወደ ሀገር ቤት መመለስ በመሰሉ የሰንበት ስራዎች ብቻ ረክቶ መቀመጥም ሆነ በየአደባባዩ ማንቆለባበስ፣ በጭብጨባ ጋጋታ ማሳከር፣ ከአማልክት ጋር ማነጻጸር አዲስ አምባገነን ማዋለድ እንዳይሆንብን እሰጋለሁ። እርሳቸውንም ወዳልፈለጉትና ወደ አላሰቡት ከፍታ አውጥተን ቁጭ ብለን የሰከልነው እንዳይሆንብን መጠንቀቅም አለብን ብዬ እመክራለሁ። መሬት ለረገጠ ተቋማዊ ለውጥ ሁላችንም መተባበር አለብን። ዲሞክራሲ እንደ መቁኑን ሳይሆን እንደ መስከረም ጸደይ ፈክቶ ምድሪቱን ያላብስ ዘንድ በሁለገብ ተሳትፎ መትጋት ብቸኛው አማራጭ ነው። ይህ እውን እስኪሆንም ከመደመር ገታ ብለን ጥያቄዎችን በማቅረብ፣ አቅጣጫዎችን በማመላከት ሰላማዊ ጫናዎችን ማሳደር ላይ ማተኮር ይኖርብናል። የመደመር መፈክር ሄዶ ሄዶ እንደ መለስ ዜናዊ አውራ ፓርቲ ከመፍጠርም አልፎ ዶክተሩን ተረኛ ተገዳዳሪ አልባ መሪ አድርጎ እንዳያወጣ እንጠንቀቅ። ሀገሪቷም ደፋ ቀና የምትልበትን ሰሞነኛ የሰርግ ድግስ ለቤተ መንግስት ብቻ ለቆ በተጋባዥነት ለመታደም ራሳችንን ከገታን አንድም የዘመኑን መንፈስ ጥቂት ልሂቃኖች ብቻ ወደ ፈለጉት አቅጣጫ እንዲመሩት መፍቀድ ሲሆን፣ ሁለትም የሶስተኛው አብዮት ክሽፈት ማብሰሪያ ከመሆን አይዘልም። በመጨረሻም ባለፉት 27 ዓመታት የጠላነውን መንግስታዊ መዋቅሩን በመያዝ የሀልዮትና የኢኮኖሚ አርቃቂነትን ሚናንም ሆነ እድሎችን በመጠቅለል ቡድናዊ ወረራ ተረኛውን ተክቶ በአዲስ መልክ ስራ እንዳይጀምር ዘብ ልንቆም ይገባል። ለዚህም ሰፊው የኦሮሞ ማህበረሰብ ፊት ለፊት የወጡ ልጆቹን የመቆጣጠርና የመገሰጽ ግንባር ቀደም ኃላፊነቱን ይወጣል ብዬ አምናለሁ። የተጀመረው ንቅናቄም ከፍ ወዳለ ደረጃ አድጎ እንደ ብሉይ የፈረንሳይ አብዮት ነጻነት፣ እኩልነት፣ ወንድማማችነትን መሪው ያደርግ ዘንድ እናግዛለን፣ እናገለግላለን፣ እንታገላለን። ኢትዮጵያ ለዘላለም ትኑር።